እንኳን ደህና መጣችሁ። እንግዲህ ደምቢዶሎ ዩኒቨርሲቲ እንደሚታወቀው የመማር ማስተማር ስራ እየሰራ ነው የሚገኘው። በተጨማሪ የምርምር ማዕከል ከፍቶ በተለይም ልቀት ማዕከሎችን ከፍቶ እየሰራ ይገኛል። ምናልባት ዛሬ የምናየው የግብርና ምርምር ማዕከላችን የተቀናጀ የግብርና ምርምር ማዕከል ነው የሚሆነው ማለት ነው። ቀጥታ ወደዛ ነው የምንሄደው። እንግዲህ አሁን ችግኝ ጣቢያ ጋ ነው ያለን። እዚህ ጋር እንደምናየው ሞሪንጋ አለ። ይሄ ሞሪንጋ ችግኝ ነው። ምናልባት እዚህ አካባቢ አልተለመደም። ሌሎችም ፓፓያና የመሳሰሉት እዚህ ጋር እንደምታዩት ብዙ ችግኞች አሉ። እዚህ ውስጥ በተለያየ ዙሪያ በተለይ ለውበት የሚሆኑ፣ ለደን የሚሆኑ፣ ለምግብነት የሚሆኑ ብዙ ችግኞች አሉ ማለት ነው። እዚህ ጋር የምናያቸው ለተለያዩ ዓላማዎች የሚውሉ ናቸው። ቡናን ጨምሮ ባናና አለ፣ ሙዝ፣ አቮካዶ እና ሌሎችም እዚህ ይገኛሉ ማለት ነው። So እነዚህን ችግኞች እዚህ ጋር ይሄ nursery site ኣችን ነው። እዚህ ጋር ስንጨርስ መልሰን ለአርሶ አደራችን እና በተለይም ለአካባቢው ነዋሪዎች እናከፋፍላለን። ከሰጠን በኋላ እዛ ላይ በደንብ እንዲሰሩበትና እንዲያንከባክቡ እናደርጋለን ማለት ነው። አንዱ የዩኒቨርሲቲያችን community engagement ወይም ደግሞ ማህበረሰብ አገልግሎት ማዕቀፍ አድርገን የያዝነው ፕሮጀክት ነው ማለት እንችላለን። እዚህ አካባቢ ሙሉ በሙሉ የምታዩት ከ2 ሚሊዮን በላይ የሆኑ ችግኞች ናቸው። So ዘንድሮም የምንጠቀማቸው በተለይ ለምግብ የሚውሉ ማንጎ፣ አቮካዶ፣ ፓፓያ እና የመሳሰሉት ናቸው። በተለይ ዩኒቨርሲቲ value ጨምሮበት አቮካዶን እዚህ ጋር የምናየው አቮካዶ ለምሳሌ 3 አመት ውስጥ የሚደርስ grafted የሆነ አቮካዶ ነው ማለት ነው። Grafted የሆነ አቮካዶ ነው። በምርምር የተሻሉ የተባሉ ችግኞች ናቸው ማለት እንችላለን። የአካባቢውን ecology አይመጥንም ወይም ደግሞ አይሆንም ብሎ በ attitude ደረጃ የተያዙ ነገሮች አሉ። ከዚህ በፊትም ባለን ልምድ ባለፉት 3 አመታት በተለይም ፓፓያ፣ ሙዝን ጨምሮና ሌሎች ሀባብ አይነት ችግኞችን ከሌላ ቦታ አምጥተን ነው እዚህ ያላመድነው ማለት ነው። ካላመድን በኋላ በትክክል እንደሚሆኑ፣ ለ ecology እንደሚሆኑ አይተናል ማለት ነው። በተግባር አይተናል። So እነዚህ ችግኞች ለአርሶ አደር ስንሰጥ ዝም ብለን አይደለም የምንሰጠው፣ ባለሙያዎች አሉን። እነዚህ ባለሙያዎች ሄዶ ማሳቸው ላይ ጭምር እገዛ ያደርጋሉ ማለት ነው። Professional እገዛ ነው የሚያደርጉት፣ እናማክራቸዋለን። So በዛ ረገድ ዩኒቨርሲቲያችን ትልቅ ስራ እየሰራ ነው ማለት እንችላለን።
የገበሬ training እንሰጣለን በየኮርሱ ማለት ነው። አሁን forestry ላይ training እንሰጣለን፣ agronomy ላይ፣ ሆርቲካልቸር ላይ፣ አሁን የመስኖ ስራ ላይ አተኩረን fishery ላይ training እንሰጣለን፣ መስኖ ላይ training እንሰጣለን። Forestry ላይ እንደዛ ነው። ቡና ላይ እንደዛ ነው። አሁን እንትን አለ፣ አሁን ቆቾ አለ፣ ቆቾ እንሰት አለ። የደቡብ ብቻ ነው የምታወቀው። አሁን እሱን adaptation ከሰራን በኋላ ከ agronomy ጀምረን እስከ nutrition ድረስ ስልጠና ሰጥተናል። አሁን እሱ በጥሩ መልክ እየሄደ ነው ማለት ነው። ገበሬም እየወሰደ ነው።
Dur lafti kun duwwaa ture. Bu'aa hin qabu. Kumaa taa'ee raawwatee lafa waliin qabamee raawwatee maqaa waliitiin qabamee taa'aa ture.
ከዚህ በፊት ይህ መሬት ባዶ ነበር። ለከብቶች ግጦሽ ተብሎ ዝም ብሎ ተይዞ ነበር የቆየው። ደምቢዶሎ ዩኒቨርሲቲ መጣና አሰባሰበን። ተወካዮቻችንም ጠርቶ መደራጀት ትፈልጋላችሁ ብለው ጠየቁን። ስልጠናም ሰጡን። እኛም ደስ ብሎን ተቀበልን። እነሱም ይህን መሬት በትራክተር አረሱልን። ዘርም ማዳበሪያም ራሳቸው ነው ያቀረቡልን፣ በነፃ ማለት ነው። እንዴት እንደሚሰራም ስልጠና ሰጥተውናል።
Makiinaan nu dhufee lafa duudee jiru kan immoo dhufanii makiinaan nu qotaniin. Isa booddee leenjiis immoo gidduudhaan leenjiis nu kennaniiru.
እዚህ ጋር የምናየው grafted ሆኖ scientifically የተሰራ እንትን ነው። እዚህ እኛ ማዕከል ውስጥ ነው የተሰራና ይህንን ስንሰጥ በተለይ የተዳቀለ ስለሆነ ለ3 አመት ውስጥ የሚደርስ ነው ማለት ነው። ይሄ በ3 አመት ውስጥ የሚደርስ ነው። So ምንድነው ዋና ዓላማው? አጭር ጊዜ ውስጥ productive እንዲሆን ነው የሚፈለገው።
ዋና የኛ አርሶ አደሮች ብዙ ጊዜ የተለመደ ስለሚጠቀሙ ያን attitude በመቀየር ዩኒቨርሲቲው value add አድርጎ እነዚህ 3 ዓመት ውስጥ የሚደርሱ አቮካዶዎችን ሰጥቶ productive እንዲሆኑና ጥሩ ምርት እንዲያገኙ፣ በአጭር ጊዜ ውስጥ ጥሩ ምርት እንዲያገኙ፣ ልክ ሙዝም ፓፓያም እንደዛ ናቸው። በአንድ አመት፣ 1 አመት 2 ወር ውስጥ የሚደርሱ ናቸው ማለት ነው። So እነዚህ በአጭር ጊዜ ምርታማነትን የሚጨምሩ ስለሆኑ እንደ ሀገርም የተያዘ በተለይ የምግብ ዋስትና ላይም የራሱ contribution አለው። ሌሎችንም ስናይ፣ ከአረንጓዴ አሻራ ጋርም ስናይ ለደን የሚውሉ እዚህ ጋር የምታያቸው ከ1 ሚሊዮን በላይ የሚሆኑ ችግኞች አሉ ማለት ነው። Nursery site ኣችን ስለሆነ አሁን ከዚህ ወጥተን እነዚህን physically ደግሞ በራሳችን demonstration ያሳየናቸው እንደ ሙዝ እና ፓፓያ የመሳሰሉትን እነዚህን ችግኞች ሄደን ማሳ ላይ እናያለን ማለት ነው። አሁን ቀጥታ ወደዛ እንሄዳለን። እንግዲህ አሁን የምንገኘው የሙዝ እርሻችን ውስጥ ነው። እንደምታዩት እዚህ አካባቢ ወደ 6 ሄክታር የሚሆን ላይ ያረፈ ሙዝ ነው። ምናልባት እዚህ ጋር የምናያቸው ብዙ ጊዜ የሙዝ አይነት ደቡብ አካባቢ በተለይም አርባ ምንጭ አካባቢ ነው የሚታወቀው። ግን ደምቢዶሎ ዩኒቨርሲቲ በተለይ እነዚህ ሙዝ ችግኞች እዛ ጋር nursery site ላይ እንዳየነው እዚህ ጋር በልዩ ሁኔታ ትኩረት ሰጥቶ እየሰራበት ነው የሚገኘው። Productivity ወይም ምርታማነትን የሚጨምሩ፣ በተለይም እዚህ ጋር የምናየው ሶስት አራት እንጨት ነው ደግፎ ያለው፣ ብዙ ፍሬ ያለው፣ quality ው በጣም ለየት ያለ ነው። በተጨማሪም እነዚህን የሙዝ አይነት ለአርሶ አደራችን ከ300 ሺህ በላይ ለሚሆኑ አርሶ አደር ችግኝ ሰጥተናል ማለት ነው። So ይሄ ብዛቱንም ስናይ quality ውንም ስናይ እንደምታዩት በተለያየ እንትን ነው ተደግፎ ያለውና ይሄ ሙዝ አይነት በልዩ ሁኔታ ዩኒቨርሲቲ ደምቢዶሎ ዩኒቨርሲቲ በተቀናጀ ግብርና ማዕከል ውስጥ በደንብ እየሰራና ችግኞቹን ለአርሶ አደሮችም አሳልፎ እየሰጠ ነው ማለት ነው። በተለይም እኛ አካባቢ ያለው አርሶ አደር ከዚህ በፊት ሙዝ መጀመሪያ ላይ በ cluster እንደዚህ ሙዝ መዝራት ላይ ብዙ ችግሮች ነበሩ። እነዚህን site ላይ demonstration እያሳየን ሄዶ ማሳው ላይ እንዲሰራ በ professional በሆኑ ሰዎች እንዲታገዝና በተጨማሪ ደግሞ ምርታማነታቸውን እንዲጨምሩ ለማድረግ ብዙ ስራዎች እየተሰሩ ይገኛሉ ማለት ነው።
Fakkeenyaaf karaa muuziitiin barsiisaa Sooressaan kun bukkee jiru.
ለምሳሌ ሙዝን በተመለከተ መምህር ሶሬሳ ይኸው እኛ ጋር ይገኛሉ። ኑና እንዴት እንደሰራ ነው ተመልከቱ ብሎ ወደ ምርምር ማዕከሉ ወስዶ አሳይቶን እናንተም ወስዳችሁ ትከሉ ብሎን ችግኝ ሰጥቶናል። ምናልባት ወስደን የተከልንበት ቦታ ስላልተሰማማው ሊለማ አልቻለም። አሁን የቦታ ለውጥ እናደርግለታለን። ሌላ ተጨማሪ 2000 ያህል ችግኞችን እንደሚሰጡንም ነግረውናል።
Buqqisnee dabarsinaa sanyii hundee 2000 tokko fudhattu waan jedhamutti jiru.
እንግዲህ አሁን ሙዝ ከማሳ ያገኘን ሙዝ ነው። እንግዲህ እንደምታዩት ይጣፍጣል። ፍሬውም ትልቅ ነው ማለት ነው።
እንዲያው ምናልባት ከሌላ አካባቢ እዚህ አምጥታችሁ ማምረት ከጀመራችሁ በኋላ ምን አዲስ ነገር አያችሁ ሙዛችሁ ላይ? ከጥፍጥና ሊሆን ይችላል፣ ከብዛቱ ሊሆን ይችላል።
እንግዲህ መጀመሪያ ለመጥቀስ እንደሞከርኩት አንዱ ዝርያው በጣም የተሻለ ነው የምንለው ብዙ ሙዝ ይይዛል እንደዚህ እንደምታዩት። ሁለተኛ ይሄ ራሱ ቾኮሌት ቾኮሌት ነው የሚለው፣ በጣም ጣፋጭ ነው። So ይሄ አንዱ ለየት ያደርገዋል ማለት ነው። እንሰት ምርት እዚህ አካባቢ አልተለመደም። ደቡብ አካባቢ ነው የሚታወቀው። እዚህ አካባቢ በተለይ ምዕራብ አካባቢ ecology አይመችም የሚል attitude ያን ሰብሮ መስራት እንደሚቻል አንዱ ማሳያ ነው። Because ለተለያየ ዓላማም ይውላል። ውሃ ለረጅም ጊዜ ይይዛል።
በተለይም ለ5 ዓመት ውስጥ የሚደርሱ የእንሰት አይነቶች ነበሩ። እዚህ ግን እኛ በምርምር አሻሽለን 3 ዓመት ውስጥ የሚደርስ የእንሰት አይነት ነው እዚህ ማሳችን ላይ የምታዩት። በተለይም የምግብ ዋስትና እንደ አፍሪካ እየተወሰደ ያለው ውሃ የሌለበት ወይም ደግሞ ወደፊት የሚመጡ 5 10 ዓመታት ውስጥ እንደ አፍሪካ ትኩረት ተሰጥቶ እየተሰራ ያለበት አንዱ እንሰት ነው። So ደምቢዶሎ ዩኒቨርሲቲ ያን initiative ወስዶ ለአርሶ አደራችንም ችግኞቹን ከ50 ሺህ በላይ ለአርሶ አደር ሰጥተዋል ማለት ነው። ብዙ ስራ እየተሰራበት ነው። Because አንድ እንሰት ብቻውን ብንወስድ እስከ 60 ኪሎ ግራም የሚወጣ ነው ማለት ነው። ለምግብ ፋይበር አለው። Nutritional content ኡ ከሌሎቹ የተሻለ ነው። ገበያ ላይ ብንወስድ ብዙ ብር የምናገኝበት ስለሆነ በቀላሉ የኛ አርሶ አደር ብዙ ብር ሊያገኝበት የሚችል ወይም productivity ውን መጨመር የሚችልበት አንዱ ነው ማለት ነው። ፓፓያ እዚህ አካባቢ የምናየው በተለይም አንዱ ፍሬ ሶሎ variety የምንለው ፓፓያ አይነት ነው እዚህ ያለው። እዛ ላይም እስከ 200 የሚይዝ የፓፓያ አይነት ነው ያለው። Quality ውም ጥፍጥናውንም ሁሉንም ብንወስድ የተሻለ ነው ማለት ነው ከሌላ ቦታ። So ወደ 9 ሄክታር ላይ ያለው የ demonstration site ስለሆነ አሳልፈን ለአርሶ አደር መስጠት፣ ሁለተኛ ቴክኖሎጂ ሽግግርም ስለሆነ ለአርሶ አደር መስጠት፣ ለዩኒቨርሲቲ የውስጥ ገቢ ማሳደግ፣ የተግባር ትምህርትን እዚህ ላይ እናስተምራለን ማለት ነው። ሀባብና ሌሎችም በተለይ አቮካዶ፣ ማንጎ፣ ሞሪንጋ፣ ሌሎች ተምር እና የመሳሰሉት በተለይ bamboo ን ጨምሮ በተለይ ቻይና ውስጥ የሚታወቀው bamboo ን እዚህ ደምቢዶሎ ዩኒቨርሲቲ nursery site ላይ እናገኛለን። ወደፊትም እዚህ አካባቢ እንዲላመድ ማድረግና የኛ አርሶ አደር የተለያየ perspective እንዲኖረው የተለያየ dimension ላይ አይቶ እነዚህን ችግኞች ማሳው ላይ ማላመድ እንዲችል እያስተማርን እንገኛለን ማለት ነው።
Wanti nuyi irraa baranne ogummaa hojii barreerra. Kinaasaa midhaan durii tamsa'ee faca'u tooraan faca'uu.
እኛ ከዚህ ምርምር ማዕከል የተማርነው ነገር የሙያ ክህሎትን አውቀናል። ከዚህ ቀደም በብተና የሚዘራው በመስመር መዘራት እንዳለበት፣ ማዳበሪያም መጠቀም እንዳለብን፣ ይህንን ተከትሎ በስርዓት ከተሰራ ጥሩ ምርት እንደሚገኝ ነው። ይህን ሙያ እያስተማሩን ነው የሚገኙት። ይህም ብቻ አይደለም ያገኘነው ጥቅም፣ ስራ አጥ የነበሩ ሰዎችም እዚሁ ዩኒቨርሲቲ ውስጥ ተቀጥረው እየሰሩ ይገኛሉ።
Dhimmi guddaan nuyi arganne qonnaa kana duwwaa mitiin. Hojii dhabaan keessa galee raawwatee naannaa keenya hojii dhabaan jiru keessa galee raawwatee hojii argateera. Sirriitti hojii argateera. Hojjetaa jiruun malee bu'aan isaa kana duwwaa iyyuu mitiin.
እንግዲህ አሁን እንደምታዩት ፓፓያና ሙዝ አትክልቶች፣ ፍራፍሬዎችን እዚህ ጋር አይተናል። አሁን ወደ አሳ ምርት ወይም ደግሞ ወደ pond ኡ እየሄድን ነው ማለት ነው። እዛ ጋ የሚሰራው ለ recreation center ስለሆነ እዚህ አካባቢ ምናልባት ለሁለት ነገር ነው ያሰብነው። አንዱ እዚህ ጋር የአሳ ምርትም ይኖራል። ሌላኛው ለመዝናኛም እንዲሆን አካባቢው ላይ greenery እየሰራን ነው። ሰዎች መናፈሻ እንዲጠቀሙ መናፈሻዎች ናቸው ማለት ነው እዚህ ጋር ያሉት። እንግዲህ እዚህ ጋር የምናየው የ fish ወይም ደግሞ የአሳ እርባታ ማዕከላችን ነው። እዚህ ጋር የምናየው ሰው ሰራሽ pond ወይም ደግሞ ሰው ሰራሽ ሐይቅ እንደማለት ነው። So እዚህ ውስጥ ከዚህ በፊት ከባቱ አካባቢ ያመጣናቸው የአሳ ዝርያዎች ሶስት አይነት የአሳ ዝርያዎች ነበሩ። እነዚህን የአሳ ዝርያዎች እዚህ artificial ወይም ሰው ሰራሽ pond ውስጥ እያባዛን አንድ የተግባር ትምህርት እያስተማርን ይገኛል፣ የ fishery ትምህርት ማለት ነው። ሁለተኛ ለአካባቢው አርሶ አደር በተለይም ለሰባት ወረዳዎች የዚህን የአሳ ዝርያዎች ሰጥተናል ማለት ነው። ስንሰጥ በተለይም እነዚህ ሶስቱ አይነት የአሳ ዝርያዎችን ስንሰጥ አርሶ አደራችን ወስዶ እንዲያራባና እንዲጠቀም ለማድረግ ብዙ ጥረቶች ተደርጓል ማለት ነው። የአሳ ምርት እዚህ አካባቢ አልተለመደም። ብዙ ጊዜ nutritional value ን ስናይ ከውጭ ነው የሚገባ ማለት ነው። የአሳ ዘይት የምንለው በውድ ዋጋ ነው የምንገዛው። እንደ ሀገር በተለይም የምግብ ዋስትናን ጨምሮ ለልጆች እድገት በተለይም እነዚህ nutritional value በጣም high ስለሆነ አካባቢ ላይ እንዲላመድ በማድረግ አርሶ አደራችን እንዲጠቀም፣ ማህበረሰባችን እንዲጠቀም ከማድረግ አንጻር ደምቢዶሎ ዩኒቨርሲቲ ትልቅ ምርምር ማዕከል አድርጎ እየሰራበት ይገኛል ማለት ነው።
Sooressa, akkam akkam? Nagaadha mini? Akkam? Jirta, nagaadha mini? Akkam? እንግዲህ እንደምታዩት እዚህ ጋር የግብርና ማዕከላችን ከቴክኖሎጂ ጋር ሁሉ የተገናኘ ነው ማለት ነው። ይሄ አሁን የምግብ ማቀነባበሪያ ወይም ደግሞ food processing የምንለው food processing center ነው። ይሄ ቴክኖሎጂ እዚሁ በስራ ባልደረባችን በሶሬሳ ነው የተሰራ ማለት ነው። ይሄ ቢዝነስ ከቴክኖሎጂ ጋርም የተገናኘ ነው ማለት ነው። ይሄ agriculture ላይ የምንሰራቸው ስራዎች ለማቀነባበር ቴክኖሎጂም ጭምር ስላለው ይሄ ቴክኖሎጂ ደግሞ የውስጥ አቅማችን ለማሳደግ ትልቅ አስተዋጽኦ ስላለው እዚሁ በቀላሉ የተሰራ innovation ስለሆነ ሶሬሳንን በዚህ appreciate ማድረግ እፈልጋለሁ።
የተቀናጀ ግብርና ማዕከል ውስጥ ራሱ ወደ አምስት innovation አለ። አሁን የከብት መኖ መዘጋጀት፣ አሁን grinding የሚባል ነገር አለ። ሌላ ደግሞ chopper አለ። አሁን mixer አለ። ወደ አምስት በላይ የሆኑ ቴክኖሎጂዎች አሉ። እሱ ራሱ የገበሬውን ኑሮ መሻሻል፣ እዚህ ያለውን ሁኔታ process አድርገን ከ mix ያደረገን በኋላ ወደ animal nutrition፣ poultry nutrition፣ dairy nutrition እሱን ለገበሬ እናቀርባለን ማለት ነው በኋላ።
Nyaata process gochuu jalqabneerra. Nyaata seeti yeroo baay'ee horii irratti rakkooni nyaata see immoo maasaa kana irratti baay'isaa irra. Fakkeenyaaf nyaata dabalataan finnaa moo kanuma gahaa?
Gara fuulduraatti xiyyeeffannaan keenya asitti process gochuudha.
Gara fuulduraatti Process gochuudha. እዚህ ጋር የምናየው dairy farm ወይም ደግሞ የእንስሳት እርባታ ላይ ነው። የወተት ላሞች እዚህ ውስጥ ይገኛሉ። እነዚህ የወተት ላሞች ምናልባት ዝርያቸውን ከሌላ ቦታ ቢመጡም እዚህ ጋር በ artificial insemination እያሻሻል፣ ዝርያውን እያሻሻል የወተት ምርቱን እየጨመረ እንዲሄድ በማድረግ በተለይም የወተት ምርት እዚህ አካባቢ የማይታወቀውን በብዛት ለማህበረሰባችን እያዳረስን እንገኛለን። በተመጣጣኝ ዋጋም እየሸጥን እንገኛለን ማለት ነው። ይሄ ምናልባት አንዱን እንደ ምሳሌ ብንወስድ ከተማ ውስጥ የሚሸጠውን ዋጋ በግማሽ በመቀነስ ነው እየሸጥን ያለ ነው። ሁለተኛ አካባቢ ላይ የሚገኙትን የወተት ላሞችን ዝርያ ማሻሻል ነው ዋናው። በተለይም እዚህ ውስጥ ያልተለመዱ በ artificial insemination እነዚህን በማሻሻል ወተት ምርት እንዲጨምር በማድረግ ረገድ ትልቅ አስተዋጽኦ አለው ማለት ነው። እነዚህ ዝርያዎች እዚህ አካባቢም አልተለመዱም። እውነት ለመናገር ግን እንደ ደምቢዶሎ ዩኒቨርሲቲ የተሻለ ምግባቸውን ያለውን environment በማስተካከል እነዚህ እዚህ ጋር እንዲላመዱና እንዲቆዩ በማድረግ ምርምር እያደረግን እንገኛለን ማለት ነው። በተለይም ሲመጡ ወደዚህ 80% ላይ ነበረ እንትናቸው የወተት ምርታቸው። አሁን artificial insemination ስናደርግ ወደ 90 ከፍ አድርገናል ማለት ነው። ይሄ 90 ስንል በተለይም አንዷን ብቻ እንደ sample ብንወስድ 20 ሊትር የምትሰጥ ላም እዚህ ጋር ወደ 35 ሊትር መስጠት ደረጃ ላይ ደርሳለች ማለት ነው። So ይሄ ምንድነው የሚያሳየው? አንድ ምግባቸውን ካሻሻል የወተት ምርት ልናገኝ እንደምንችል አንዱ ማሳያ ነው ማለት ነው። ሁለተኛ እንደ ችግር እዚህ አካባቢ የሚነሳው ከምግብ ጋር ተያይዞ ነው። ምግባቸውን እነዚህ የወተት ላሞች ብዙ ቦታ ላይ የሚነሳው መኖ ወይም ምግባቸውን ችግር ስለሆነ አንዱ ማሳያ እዚህ ጋር grass አለ፣ የራሳችን መሬት ላይ የሰራ ናቸው። በተለይም variety ያለው elephant grass የሚባል አለ። ይህን elephant grass እዚህ ጋር duplicate በማድረግ በማባዛት ለወተት ላሞቹ በመስጠት አንድ cost reduce እናደርጋለን፣ ወጪያችንን እንቀንሳለን ማለት ነው። ሁለተኛ በቀላሉ ማህበረሰቡ ማሳው ላይ ምግባቸውን ማቀነባበር እንደሚችል መጀመሪያ ላይ እንዳያችሁት ከቴክኖሎጂ ጋር አድርገን እነዚህ ምግቦች በማቀነባበር ለምሳሌ አንዷን ብንወስድ በቀን እስከ 40 ኪሎ ግራም ትበላለች ማለት ነው። ይሄን elephant grass እዚህ ጋር በማሽን የተፈጨ ነው። እዚህ ጋር የምታዩት የራሳችን ነው ማለት ነው። Product ኡ ራሳችን ነው ያመረትነው። So በአጠቃላይ ስናይ ለምሳሌ ከነዚህ ወተት ላሞች የምናገኘው ወደ 200 ሊትር ነው በቀን የምናገኘው ባጭሩ። So ይህን ወተት መልሰን ለማህበረሰቡ እንሸጣለን፣ በተመጣጣኝ ዋጋ እንሸጣለን። ሁለተኛ ግቢው ለምርምር ይጠቀማል ማለት ነው። እያሻሻለ ይሄዳል። አካባቢው ላይ የሚገኙ የላም ዝርያዎችንም ጭምር ወደዚህ በማምጣት በማዳቀል artificial insemination በመጠቀም የተሻለ ዝርያ እንደሚሰጡን ማየት መመራመር እንደምንችል አንዱ ማሳያችን ነው ማለት እንችላለን። በአጠቃላይ እዚህ የተቀናጀ ምርምር ማዕከል ውስጥ የምናገኛቸው ብዙ ነገሮች አሉ ማለት ነው። እንደ ምሳሌም ያነሳናቸው የዶሮ እርባታ አይተናል። በቀላሉ ከተማ ውስጥም ገጠር ውስጥም ማምረት እንደሚቻል፣ እንቁላል ብዙ እንቁላል እንዲሰጡን የማድረግ ጉዳይ ዩኒቨርሲቲው ትኩረት ሰጥቶ poultry ላይ እየሰራ ነው የሚገኘው። የአሳማ እርባታም እንደዛ፣ በተለይም እዚህ አካባቢ ያልተለመዱ አሳማ እርባታ ላይ ዩኒቨርሲቲው እንደ አንድ ምርምር ማዕከል አድርጎ እየሰራ ነው የሚገኝ።
ድሮ ገበሬው ጥሩ training፣ innovation training ያለውን ነገር አሁን እዚህ ጋር እዚህ አካባቢ ያለውን ነገር improvement አለ፣ በጣም ችግር አለ። የዘር improvement ለምሳሌ የ dairy improvement አለ፣ ችግር አለ። ሆርቲካልቸር ላይ improvement አለ። ጥሩ breed ጥሩ ዘር አያገኝም ማለት ነው ገበሬ በፊት ማለት ነው። አሁን ግን እኛ ያለውን ነገር improvement ላይ በጣም እየሰራን ነው። አሁን ሙዙን በጣም yield ኡ በጣም ከፍ እያለ ነው። እሱን ለገበሬ እንቀርባለን። አሁን እዚህ ያለውን አካባቢ የተሻለ ዘሮች ነው ያለው እዚህ አካባቢ ማለት ነው። ፓፓያ፣ ብርቱካን፣ አቮካዶ grafting የተለያዩ ችግኞች አሉ። ድሮ የለም እነዚህ አይነት ችግኞች ዘሮች ማለት ነው። እኛ dairy ላይ ሰፊ ያለውን improvement እየሰራን ነው። Poultry ላይ እንደዛ ነው። Fishery ላይ እንደዛ ነው። አሁን fishery ው ወደ ገበሬ እየቀረበ ነው። Animal nutrition ኑ እንደዛ ነው። ሆርቲካልቸር እንደዛ ነው። Improvement ላይ ድሮ ችግር ስላለ አሁን ደግሞ ምርምር ከሰራን በኋላ ያንን ችግር መፍታት እየሰራን ስለሆነ የገበሬው አካባቢ ያለውን ነገር ይቀየራል ማለት ነው ወደፊት ለፊት።
ዩኒቨርሲቲ የውስጥ ገቢውን ያሳድግበታል። ለምሳሌ እነዚህ አሳዎች እያባዛን ስንሸጥ የውስጥ ገቢ እንጨምራለን። እንደ ዩኒቨርሲቲ ስንጨምር ደግሞ እንደ ሀገር የተያዘ ራስ ገዝ ዩኒቨርሲቲ ራሱን ችሎ እንዲወጣ፣ autonomous የምንለው ራሱን ዩኒቨርሲቲ ሁሌም መንግስት ባጀት ላይ ጥገኛ ከሚሆን የራሱን ባጀት generate እያደረገ ራሱን እየቻለ እንዲሄድ አንድ እርምጃ ነው ማለት እንችላለን ማለት ነው። ሶስተኛ ላይ መጀመሪያ ላይ እንዳነሳሁት የተግባር ትምህርት በማስተማር ረገድ የራሱን አስተዋጽኦ ይኖረዋል ብዬ አስባለሁ። So እነዚህን የምርምር ማዕከሎችን ወደፊት እያሰፋን ብዙ የሰው ኃይል እዚህ ላይ እያስተማርን ማህበረሰቡን በተለይም አርሶ አደሩን ዘመናዊነትን እየተላበሰ እንዲሄድና እነዚህ ምርቶች ወደ ምርቱ product ኡ እየጨመረ እንዲሄድ ማድረግ ነው ማለት ነው።
በመማር ማስተማርም ትልቅ ነገር እየሰራ ነው። የትምህርት ሽፋንን ለማዳረስ በሁሉም ወረዳዎች ላይ እየሰራ ነው። ለምሳሌ ነፃ የህግ አገልግሎት አለ። ከዚህ agriculture ውጭ ስንወጣ ማለት ነው። ይሄኛው agriculture ደግሞ በብዛት ያልተለመደው ነገር እየተሰራ ነው በእኛ ዩኒቨርሲቲ ማለት ነው። እዚህ ያልተለመዱ ነገሮችን ልክ ለምሳሌ እንደ ሀባብ ነገር ብትወስድ፣ አሳማን ብትወስድ፣ አንዳንድ የፍራፍሬ አይነቶችን ብትወስድ እዚህ ሀገር የተለመደ አልነበረም። ስለዚህ ከዩኒቨርሲቲያችን እየተሰራ ያለው ስራ ማህበረሰቡ ከዚህ አንድ ነገር እያገኘ ነው። አንደኛ በራሱ መሬት ላይ መስራት እንደሚችል፣ እኛ ለምሳሌ በራሳችን መሬት በትንሽ መሬት ላይ ትልቅ ነገር እየሰራ ነው። ያን ነገር ተጠቅሞ ማህበረሰቡ የገበሬው ማህበረሰብ ይሄንን ማግኘት ይችላል። እንዴት ማግኘት ይችላል? ቅድም እንዳልኩ አንደኛ ስልጠና ይወስዳል፣ ሁለተኛ experience share ያደርጋል። ስለዚህ ይሄንን አኳያ ይሄንን እድል በመጠቀም ማህበረሰቡ ተጠቃሚ እንዲሆን እየሰራንበት ነው ማለት ነው።
ይህንን የተቀናጀ ግብርና ማዕከል ብቻውን ብንወስድ ከባቱ research center ጋር እንሰራለን፣ ከባኮ ጋር እንሰራለን፣ ከዳሌ ሰዲ research center ጋር እንሰራለን። So ይህንን ስንሰራ ዝም ብለን እዚህ ጋር የሰራናቸው ነገሮች ለአርሶ አደር ዝም ብለን አንሰጥም። አርሶ አደሮች ተለይቶ ነው የሚመጡት። ይህንን ስንሰራ በተቀናጀ ለምሳሌ የዞኑ ግብርና ኃላፊ አለ፣ የዞኑ ግብርና የወረዳዎች ግብርና ኃላፊዎች አሉ። እነዚህ ሰዎች ይመጡና የተመረጡ አርሶ አደሮች ከሰጡን በኋላ ቆጥረን እንሰጣቸዋለን። ስንሰጥ ደግሞ እዛ ማሳቸው ላይ እናማክራቸዋለን ማለት ነው። አንዱ ይሄ ነው። ሁለተኛ እነዚህ ዝርያዎች ስናባዛ ብዙ expert ኦች አሉ እዚህ ላይ professional የሆኑ እውቀታቸውን ለምሳሌ fishery ላይ፣ አሳ ላይ ልዩ ትኩረት ሰጥቶ የሚሰሩ አሉ። እነዚህን ሰዎች ወደዚህ በመጋበዝ እንዲያግዙን በእውቀት እኛ ወደ እነሱ ይሄድ ልምድ መውሰድ፣ ሌሎች እንደ regional ለምሳሌ የኦሮሚያ ትምህርት ቢሮዎች ባለፈው እዚህ መጥቶ ነበረ። ይህንን አይተዋል። ከኛም ልምድ የሚወስዱ አሉ፣ እኛም ሄደን ልምድ የምንወስዳቸው ቦታዎች አሉ።
አንደኛ ሌሎች ዩኒቨርሲቲዎች ከኛ መማር ያለባቸው challenge ውስጥ ሆነን ነው የምንሰራው። እኛ በጣም challenge ያለበት አካባቢ ነው። እንደገና ደግሞ ባለን አቅም ተጠቅመን ተስማምተን ነው የምንሰራው። ለምሳሌ ቅድም እንዳየነው የ Integrated Agricultural Research Center ኡ ትንሽ መሬት ላይ ነው ያለው። ስለዚህ ባለን ትንሽ ትልቅ ነገር መስራት እንዳለብን መማር አለባቸው። ሁለተኛ ደግሞ challenge ውስጥ ሆኖ challenge ን challenge እያደረግን እንዴት መስራት ይቻላል፣ ቻለንጅን አሸንፈን እንዴት win ማድረግ እንችላለን ነው ያለውን ነገር win አድርገን እንዴት ወደፊት መግፋት እንችላለን ለምለው ይሄንን ነገር ከኛ መማር ይወስዳሉ ብዬ ተስፋ አደርጋለሁ።
በቅርብ የተሰጠን አንድ እድል ነበረ። እሱም የባሮ አኮቦ basin plan የሚባል ለእኛ ነው የተሰጠ እንደ ሀገር። ባሮ አኮቦ ላይ ያለውን ምርምር እኛንን እየሰራን ያለውን basin plan ኑን ማለት ነው። So ይሄ ምንድነው? እዛ ላይ የምናየው የአሳ እርባታ አለ። ከዛ ጋር ማገናኘት እንችላለን። እያጠናን ነው ማለት ነው። እሱንም ጭምር እንደ ሀገር basin plan ኑ ፕሮጀክቱ ደምቢዶሎ ዩኒቨርሲቲ ነው win ያደረገው። So እንደ ሀገር ይሄ እድል ተሰጠን። አህጉርም ሊሆን ይችላል፣ እንደ ሀገር አቀፍም ብዙ ፕሮጀክቶች ስላሉ ከዚህ ጋር እያገናኘን የሀገር ፖሊሲ፣ የሀገር strategic እቅዶችን አያይዘን እየሰራን የማህበረሰባችን ህይወት መቀየር ላይ focus አድርገን እንሰራለን ማለት እፈልጋለሁ።